ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ዛሬ የኢትዮ ቴሌኮም app የሆነውን My Ethiotel የምትባለውን application ላስተዋውቃችሁ ነው ወደዚህ የመጣሁት። በጣም አሪፍ እና ጠቃሚ app ነች። የምታውቁት ልትኖሩ ትችላላችሁ፣ ግን ምን አይነት የማታውቁትም ትኖራላችሁ። So ምን አይነት feature ኦች አሉት የሚሉትን ነገሮች አብረን የምናይ ይሆናል ማለት ነው። እዚህ ጋር ፊት ለፊት ላይ እንዳረኩላችሁ እዚች ጋር የምትገኘው app ነች። App ዋ እዚች ጋር ያለችዋ ማለት ነው። እችን ከ Play Store ላይ ገብታችሁ ታወርዳላችሁ። Just My Ethiotel ብላችሁ መጻፍ ነው። My Ethiotel ቴሌኮም ነው ማለት ነው። So እኔ እዚህ ጋር already ስለጫንኳት open ብሎ ነው የመጣልኝ። እናንተ ጋር ግን install ብሎ ይመጣላችኋል። So install ማድረጋችሁን አትርሱ። Update ም ደግሞ ማድረግ ካለባችሁ update አድርጋችሁ ትሄዳላችሁ ማለት ነው። እሺ፣ ወደ application ኑ ቀጥታ ልግባና ምን ምን feature ኦች አሉት የሚለውን ነገር የምናይ ይሆናል ማለት ነው። መጀመሪያ ደረጃ ግን የምታደርጉት ነገር ምንድን ነው? My Ethiotel ላይ sign up ካላደረጋችሁ sign up ማድረግ ይጠበቅባችኋል ማለት ነው። እዚች ጋር የ sign up ምልክቷ አለች፣ እዚች ጋር ማለት ነች። እችን ትነኩና sign up ማድረግ እንዳትረሱ ማለት ነው። እኔ already ቀላል ነገሮች ናቸው የሚጠይቋችሁ። Sign up ስታደርጉ ስልካችሁን፣ ስማችሁን ምናምን ነገር ነው የሚጠይቋችሁ። So እነሱን ነገር ካስገባችሁ በኋላ እዚች ጋር password ኣችሁን በማስገባት sign in ማድረግ ይጠበቅባችኋል ማለት ነው። Password ስታስገቡ ስትሉ፣ create ስታደርጉ፣ እንትኑን account ኣችሁን create ስታደርጉ capital letter እና combination of እንትን ይፈልጋል፣ ቁጥሮችን ይፈልጋል ማለት ነው። So እንደዛ አድርጋችሁ ማውጣት እንዳትረሱ። እኔ already account ስላለኝ ወደዛ login ብዬ ላሳያችሁ። ከዛ sign in ማለት ነው። Sign in ስታደርጉ የመጀመሪያ interface ኡ እንግዲህ እንደዚህ ነው ማለት ነው። እዚህ ጋር እንደሚታያችሁ ለአጠቃቀም ምቹ እና ደግሞ ብዙ feature ኦች አሉት። በጣም አሪፍ app ነው ያላቸው። ሁላችሁም ብትጠቀሙበት ብዬ recommend አደርጋለሁኝ። እንግዲህ እዚህ ጋር እንደምታዩት አጠቃላይ ስለ account ኣችሁ information ይነግራችኋል። አሁን ስንት ብር እንዳለኝ እዚህ ጋር check ማድረግ እችላለሁ። ከዛ በኋላ ስንት ደግሞ የኢንተርኔት ፓኬጅ እንዳለኝ፣ ስንት ሜጋባይት እንዳለኝ ማየት እችላለሁኝ። ከዛ በኋላ ምን ያህል minute እንደቀረኝ፣ ከ voice package ምን ያህል minute እንደቀረኝ እዚህ ጋር ማየት እችላለሁ። እዚህ ጋር ደግሞ በተለያዩ gift ኦች ምናምን ነገር የመጡ ናቸው። እዚህ ጋር 59 ሜጋባይት ኢንተርኔት ፓኬጅ አለክ ይለኛል። 16 SMS ቀርተዋል ይለኛል። እዚህ ጋር አጠቃላይ የቀሩኝን ፓኬጆች እያሳየኝ ይሄዳል ማለት ነው። ስማችሁንና ስልክ ቁጥራችሁን display ያደርጋል። ስልኩን hide ስለተደረገ ነው እንጂ አለው ማለት ነው። So ከታች ያሉትን ነገሮች ደግሞ ላሳያችሁ ማለት ነው። እነዚህ እዚህ ጋር ከታች ያሉትን ነገሮች አብረን እንያቸው። እነዚህ አሁን ያከበብኩባቸውን ነገሮች እንያቸው። እዚህኛው ጋር እንሂድ፣ ፓኬጅ የምትለዋ ጋር እንሂድ። ፓኬጅ ላይ ስገባ እንደተለመደው እዚሁ application ላይ ሆኜ ቅድም 20 ምናምን ብር እንዳለው አይታችኋል። So ከሱ ላይ የሚቆረጥ አድርጌ ፓኬጅ መግዛት እችላለሁ ማለት ነው። Buy package ስለው so የ package ኦቹን አይነት እዚህ ጋር ያስመርጠኛል። የምፈልገውን አይነት ፓኬጅ እዚህ ጋር መግዛት እችላለሁኝ ማለት ነው። እንዲሁም ከፈለኩኝ ደግሞ send gift ማድረግ እችላለሁኝ ለሌላ ሰዎች ማለት ነው። ለሌላ ሰዎች እዚህ የፓኬጆቹ አይነቶች አሉ። So እንትን ማለት እችላለሁ። እዚህ ጋር የ 5G package ራሱ አለው። 5G የሚጠቀም ሰው ከሆነ የምትልኩለት፣ as a gift የምትልኩለት እንደዛ አይነት ሰው ከሆነ 5G package ም አለ። Social media package አለው። እዚህ ጋር ለምሳሌ የዋትሳፕ አለ፣ ቴሌግራም፣ የዩቲዩብ፣ ፌስቡክ አለ፣ የቲክቶክ አለ ለየብቻ ማለት ነው። አሁን ይሄ gift daily የፌስቡክ፣ የዩቲዩብ and ቲክቶክ ፓኬጅ ይላል። 1.5 GB ው በ24 ብር እንደዛ ይላል። So የ social media ለብቻ ለመርጣችሁ መግዛት ትችላላችሁ፣ or ደግሞ ጀነራልን መግዛት ትችላላችሁ። For example ይሄ አሁን gift ለመስጠት ነው ብለናል። So እዚች ጋር ካስገባን፣ የምፈልገውን የፓኬጅ አይነት ከመረጥን በኋላ እዚህ ጋር የምንልክለትን ሰው ቁጥር ነው የምንጽፈው። እዚህ ጋር የምንልክለትን ቁጥር ከጻፍን በኋላ እዚህ ጋር get code እንለዋለን ማለት ነው። እዚች ጋር get የምትል ነገር አለች። Get ስትሉት በ SMS verification code ይልክላችኋል። ከዛ እሱን verification code እዚህ ጋር ካስገባችሁ በኋላ ወደምትልኩለት ሰው gift ኡ ይሄዳል ማለት ነው። ይሄ ፓኬጅን በተመለከተ ነው።
ሌላኛው እዚህ ጋር ደግሞ በጣም ጠቃሚ ነገር አለች፣ create package የምትለዋ ማለት ነች። Create package የምትለዋ እሷን ስትነኳት እዚች ጋር ለራሳችሁ ከሆነ እዚህ self ላይ ይሆናል። ለሌላ ሰው ደግሞ ከሆነ gift ላይ ታደርጉታላችሁ ማለት ነው። ከዛ gift የምትልኩለትን ሰው ቁጥር እዚህ ጋር ትጽፋላችሁ ማለት ነው። እኔ ለምሳሌ የራሴ ላድርገውና ከዛ ምን አይነት መጀመሪያ select validity first ይላል። ለምን ያህል ጊዜ የሚሆን ነው ይለኛል። Daily፣ weekly፣ monthly ያለው እዚህ ጋር እመርጣለሁኝ ማለት ነው። አንዱን እመርጣለሁኝ። ለ weekly package ከሆነ weekly እለዋለሁ። ከዛ በኋላ የምገዛው ፓኬጅ የትኛውን አይነት ነው የሚለውን እዚህ ጋር ደግሞ እመርጣለሁኝ ማለት ነው። የ data ከሆነ እዚች ጋር ምን ያህል data ነው መግዛት የምፈልገው፣ ምን ያህል ሜጋባይት ነው የኢንተርኔት data መግዛት የምፈልገው የሚለውን አሁን ለምሳሌ 500 ማለት እችላለሁ። እናንተ በመረጣችሁት ልክ ብቻ እዚች ጋር አስገብታችሁ የ data ከሆነ data፣ የ voice ከሆነ የ voice፣ የ SMS ከሆነ SMS የምትፈልጉትን ያህል በራሳችሁ መጠን ራሱ app ኡ ሳይመርጥላችሁ ቅድም ያልሆነ ያየነው gift ስንሰጥ የራሳችንን ፓኬጅ ስንሞላ ኢትዮ ቴሌኮም የራሱን አማራጮች አስቀምጧል ማለት ነው። ቅድም እንዳየነው የ social media ሊሆን ይችላል፣ monthly ሊሆን ይችላል፣ እንዲህ እንዲህ እያለ የራሱን ያስቀምጥልናል። እዚህ ጋር ግን በራሳችን ምርጫ ነው የምንገዛው ማለት ነው። እቺ አሪፏ feature ነው። So እዚህ ጋር አሁን 500 ሜጋባይት ብል voice ደግሞ 60 minute የምፈልግ ከሆነ 60 minute እለዋለሁ። Validity time ኡ weekly ብዬዋለሁኝ። SMS ም ከፈለኩኝ እንደዚሁ 10 SMS ብል ከዛ በኋላ እዚች ጋር ደስ የሚለው ነገር ደግሞ show price የምትላለች። ይሄን ሁሉ ስገዛ ምን ያህል ነው cost የሚያደርገኝ የሚለውን show price ብዬ ማየት እችላለሁ። 50 ብር ይለኛል ማለት ነው። So እነዚህን ነገሮች ሁሉ በ50 ብር መግዛት እችላለሁ። Okay እፈልገዋለሁ የምል ከሆነ account ም ብሬ ላይ ካለ ቅድም አሁን እንዳያችሁት 20 ምናምን ብር አካባቢ ነው ያለው። አሁን በዚህ መግዛት አልችልም ማለት ነው። So መቀነስ ያለብኝን ነገር እቀንሳለሁ ማለት ነው። ከፈለግኩኝ ደግሞ ምን ማድረግ ይቻላል? አንዱን መርጣችሁ መግዛት ትችላላችሁ። ለምሳሌ 500 ሜጋባይት ብቻ ብገዛ አሁን show price ስለው ዋጋውን ይቀንሰዋል። በ33 ብር 500 ሜጋባይት መግዛት ትችላለህ ይለኛል ማለት ነው። So የምትፈልጉትን መጠን በዚህ መልክ ካረጋችሁ በኋላ buy ትሉታላችሁ ማለት ነው። የእኔ ለምሳሌ ዝም ብዬ 100 ሜጋባይት ልበለውና ላሳያችሁ። Show price እለዋለሁኝ። ከዛ አሁን 100 ሜጋባይት የ weekly በ week expired የሚያደርግ buy ስለው ቅድም እንዳልኳችሁ እዚች ጋር get code ትሉታላችሁ። Verification በ SMS ይልክላችኋል። ከዛ እሱን verification እዚህ ጋር ካስገባችሁ በኋላ እችኛዋ confirm የምትለዋ active ትሆናለች። Confirm ስትሉት 100 ሜጋባይት ይገዛላችኋል ማለት ነው። ይኸው እዚህ ጋር እንትኑን አስቀምጦልኛል። የመረጥኩት validity weekly ነው። Data ነው የመረጥኩት 100 ሜጋባይት። Voice አልመረጥኩም፣ SMS አልመረጥኩም። በመርጥ ደግሞ ይመጣ ነበር ማለት ነው። So እንደዚህ አድርጋችሁ የራሳችሁን package create አድርጋችሁ መግዛት ትችላላችሁ ማለት ነው። የራሳችሁን package create ማድረግ ትችላላችሁ። ሌላኛው package share convert የምትላለች እዚች ጋር የምትታያችሁ ከሆነ እዚች ጋኛዋ ጋር package share or convert ይለኛል ማለት ነው። So እሱን እነካና ከዛ በኋላ አሁን ለምሳሌ balance transfer ለሌላ ሰው ማድረግ ብፈልግ፣ ለሌላ ተጠቃሚ balance transfer ማድረግ ብፈልግ balance transfer እለውና ከዛ በኋላ ምን ያህል 28 ብር ከ69 ሳንቲም ነው ያለኝ። ከዚህ ላይ ለሌላ ሰው ልልክ ነው የፈለግኩት። So ለምሳሌ 10 ብር መላክ ፈለግኩ ይልበል። ከዛ በኋላ እዚህ ጋር እንደተለመደው ስልክ ቁጥሩን እዚህ ጋር ማስገባት ነው። Or ደግሞ already contact ኣችሁ ላይ ያለ ሰው ከሆነ እችኛዋን የ contact ምልክቷን ስትነኳት ስልካችሁ ላይ ያለውን contact ኦች ያመጣላችኋል ማለት ነው። አንዱን መርጣችሁ just once ብላችሁ ምናምን ትገባላችሁ። ከዛ በኋላ contact ኣችሁ ላይ ያሉትን ስልኮች ያመጣል። የምንፈልገውን ሰው ነክተን እዚህ ጋር ቁጥሩን ያስገባዋል by default። Then ቅድም እንደተባባልነው get code እንለዋለን። SMS ከላከልን በኋላ ያችን ኮድ ካስገባን በኋላ ለሌላ ሰው ብር መላክ እንችላለን ማለት ነው። Mobile airtime መላክ እንችላለን ማለት ነው። ወይ ደግሞ እዚህ ጋም በቃላችን የምናውቀው ቁጥር ከሆነ or ደግሞ ለሌላ ሰው እንትን save ያደረግነው ቁጥር ደግሞ ከሆነ እዚህ ጋር ቁጥሩን ቀጥታ አስገብተን መላክ እንችላለን ማለት ነው። ይሄኛው balance transfer ለማድረግ ነው። ሌላኛው transfer package resource፣ ያሉኝን package resource ኦችን ለሌላ ሰው ደግሞ transfer ባረግ አሁን ለምሳሌ እዚህ ጋር የተለያዩ የፓኬጅ አይነቶች አሉኝ ስልኬ ላይ already ያሉት ማለት ነው። ለምሳሌ እዚህ ጋር 240 ምናምን 46 ሜጋባይት አለኝ። ከዛ በኋላ ፓኬጅ የኢንተርኔት ፓኬጅ ለሌላ ሰው transfer ማድረግ የምፈልገው ብል፣ transfer ማድረግ ብፈልግ ለሌላ ሰው የኢንተርኔት ፓኬጅ እችን እመርጣለሁኝ። የ voice ከሆነ እዚህ ጋር የ voice መምረጥ እችላለሁ። SMS እዚህ ጋር አለ። 300 ሜጋባይት፣ 341 ሜጋባይት አለኝ። So እነዚህን እንትን ማለት እችላለሁ ማለት ነው። Sorry፣ ከላይ ያሉት እንትን አይሉም። Convertible weekly data ዎች አሁን ለምሳሌ convert ማድረግ የምችላቸው ማለት ነው። Convertible እነዚህ ናቸው። ከላይ ያሉትን ደግሞ transfer ማድረግ እችላለሁ ማለት ነው። So እዚህ ጋር enter amount resource to be transferred ይለኛል። ለምሳሌ 100 ሜጋባይት ብል 100 ሜጋባይት፣ ከዛ minimum per transfer ከ30 ሜጋባይት በታች transfer ማድረግ አትችሉም ለሌላ ሰው ማለት ነው። ከ30 or ደግሞ ከ30 በላይ ሜጋባይት transfer ማድረግ ትችላላችሁ። Maximum per transfer ደግሞ 1024 ሜጋባይት፣ almost ወደ 1 GB አካባቢ ማለት ነው transfer ማድረግ የምትችሉት። Minimum እና maximum transfer rate ኡን እዚች ጋር አስቀምጧል ማለት ነው። ከዛ እንደተለመደው እዚች ጋር የምንልክለትን ሰው ቁጥር እዚች ጋር መጻፍ ማለት ነው። ወይ ደግሞ ከ contact ኣችን ላይ ቀጥታ link አድርገን ማምጣት እንችላለን ማለት ነው። ከዛ ያንን ካደረግን በኋላ እችኛዋ ከስር ያለችዋ transfer የምትለዋ active ትሆናለች። Then transfer እናደርጋለን ማለት ነው። ምንድነው transfer ማድረግ የምንፈልገው? የኢንተርኔት ፓኬጃችንን ለሌላ ሰው transfer ማድረግ እንችላለን። Voice ኡን፣ SMS ስልካችን ላይ ያለውን ማለት ነው ካለን እኛ ማንጠቀመው፣ ለምሳሌ expired ሊያደርግብን ያለ ፓኬጅ ካለ ለሌላ ሰው እንዲጠቀምበት transfer ማድረግ እንችላለን ማለት ነው። So ያ ሰው ይጠቀምበታል ማለት ነው። So በዚህ መልኩ ያላችሁን resource ኦች transfer ማድረግ ትችላላችሁ ማለት ነው። ይሄም ሌላው አሪፍ አሪፍ የሆነ feature ኣቸው ነው ማለት ነው። ሌላኛው ሶስተኛ ላይ ደግሞ እዚች ጋር ያለችዋ package resource conversion ነው። Package resource conversion ምንድን ነው? ለምሳሌ convertible የሚሆን እዚች ጋር እንደምታየው convertible weekly data 59 ሜጋባይት አለክ ነው የሚለኝ። እዚች ጋር ደግሞ convertible monthly voice 90 minute አለኝ ማለት ነው። አሁን ለምሳሌ ይሄንን data ወደ voice መቀየር ብፈልግ package type እዚች ጋር ይለኛል። እችኛዋን select አደረኩኝ። ከዛ to ብሎ package type ይለኛል። ወደ voice ነው መቀየር የፈለግኩት። ለምሳሌ 30 ሜጋባይት ስንት equivalent amount አለው? 7 minute equivalent amount አለው ማለት ነው። ከ59ኙ ላይ 30ን ይቀንስልኝና ከዛ 7 minute እዚች ጋር 90ው ላይ ይደምርልኛል ማለት ነው። በተመሳሳይ መልኩ ደግሞ voice ኡን ወደ SMS or ደግሞ ወደ data መቀየር እችላለሁ ማለት ነው። ለምሳሌ እዚች ጋር voice 90 minute አለኝ። እዚህ ጋር minimum per conversion 5 minute ይለኛል። ለምሳሌ እኔ 10 minute፣ okay፣ 10ሩን minute ከዚህ ላይ ቀንሶ 56 ሜጋባይት ይሰጠኛል ማለት ነው። በ10 minute 56 ሜጋባይት ማግኘት እችላለሁ አይነት ነገር ነው ማለት ነው። ከዛ በኋላ እዚችን ታች ያለችዋን convert ስለው ሜጋባይት ማግኘት እችላለሁ ማለት ነው፣ ከ voice ኡ ላይ ቀንሶ ማለት ነው። ይሄኛው package resource conversion ይባላል። ይሄም በጣም አሪፉ feature ኣቸው ነው ማለት ነው። በዚህ መልኩ ከ data ወደ voice፣ ከ voice ወደ data፣ ከ data ወደ SMS፣ ከ SMS ደግሞ እዚች ጋር ፓኬጅ ቢኖረን ነበር convertible SMS ብሎ ይመጣልኝ ነበር። Already ግን SMS ስለሌለኝ፣ SMS package ስለሌለኝ ዘሎታል ማለት ነው። እዚህ ጋር ያለኝን ብቻ አስቀምጦታል። So በዚህ መልኩ resource ኣችሁን ከአንዱ ወደ አንዱ convert ማድረግ ትችላላችሁ ማለት ነው። Okay፣ ሌላኛው ግን thumbnail ላይም እንዳያችሁት በነፃ ደግሞ በነፃ እንዴት ነው ፓኬጆችን መሙላት የምንችለው እዚሁ ኢትዮ ቴሌኮም ላይ ሆነን ማለት ነው። ኢትዮ ቴሌ application ላይ ሆነን እንዴት ነው ማድረግ የምንችለው? ምናልባት የማታውቁት ከሆነ አሻም ቴሌ የሚባል አንድ feature አላቸው ማለት ነው። እዚህ መጀመሪያ እኔ already አሁን register ሆኜ ስላለው ነው። እዛች ጋር አሻም ቴሌ የምትለው ዋጋ እዚች ጋር ስትገቡ አሻም ቴሌ registration የምትል ትመጣለች። ከዛ በኋላ እሷን register ካረጋችሁ በኋላ point ያጠራቅምላችኋል ማለት ነው። አሁን ለምሳሌ የኔ point ስንት አለው ብለን ስናይ 659 point አለኝ ማለት ነው። 659 እነዚህ ከዛ እዚህ ጋር የሚያጠራቅምልኝን point ኦች ወደ ፈለጋችሁት ፓኬጆች ልገዙበት ትችላላችሁ ማለት ነው። ለምሳሌ እዚች ጋር daily package ይለኛል፣ 170 point፣ ከዚህ ላይ 170 point 100 ሜጋባይት ይሰጠኛል ማለት ነው። እዚች ጋር ነክቼ redeem ስለው በ170 point 100 ሜጋባይት ይሰጠኛል። በ930 point 600 ሜጋባይት ይሰጠኛል።
ወደ minute ከሆነ ደግሞ በ170 minute 25 minute፣ በ170 point 25 minute፣ በ333 50 minute ምናምን እያለ ይሄዳል ማለት ነው። ይሄ daily ነው። Weekly ም ከፈለጋችሁ አሁን ለምሳሌ 1100 point ቢኖረኝ፣ አሁን የኔ 659 ብቻ ስለሆነ ነው እንጂ እንደዛ ቢኖረኝ በ1100 point 500 ሜጋባይት ይሰጠኛል ማለት ነው። እነዚህም በተመሳሳይ መልኩ ማለት ነው። So ይህንን monthly ም አለው ማለት ነው። So ይሄ ነገር እንግዲህ እንዴት ነው የሚጠራቀመው ብትሉኝ፣ ካርድ በምትሞሉበት ሰዓት፣ የተለያየ resource ኦች ፓኬጆች ምናምን በምትገዙበት ሰዓት ይሄ point ኣችሁ እዚች ጋር እየተጠራቀመች ትሄዳለች ማለት ነው። Then እዚህ ጋር በተጠራቀመላችሁ ቁጥር፣ ከፍ ባለ ቁጥር የፈለጋችሁትን አይነት ፓኬጅ ከዚሁ ላይ ሆናችሁ በነፃ መሙላት ትችላላችሁ ማለት ነው። ይህንን point ተጠቅማችሁ በነፃ መሙላት ትችላላችሁ ማለት ነው። ምንም cost፣ ምንም ብር ሳይወስድባችሁ ማለት ነው። በዚህ point ብቻ እንትን ማለት ትችላላችሁ። ግን መጀመሪያ እዚህ አሻም ቴሌ ላይ መመዝገብ ይኖርባችኋል ማለት ነው። ከዛ እዚህ ጋር member level ኣችሁን ምናምን ነገር ይነግራችኋል። ከዛ በኋላ ይሄ ደግሞ point መቼ expired ያደርጋል የሚለውንም ነገር እዚህ ጋር expire date አለው። Level፣ loyal፣ gold ምናምን እያለ ነገር ይሄዳል ማለት ነው። Member level ኣችሁንም እዚህ ጋር ያሳያችኋል ማለት ነው። Okay፣ እንግዲህ ይሄንን ይመስላል አጠቃቀሙ። በጣም አሪፍ አሪፍ feature ኦች ናቸው ያሉት አሁን እንዳያችሁት ማለት ነው። So ተጠቀሙበት። እንትኑን application ኑን ቀጥታ ከ Play Store ላይ ማውረድ ነው ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ እንግዲህ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ቻናሌ ደግሞ ከተመቻችሁ subscribe፣ share ምናምን አድርጉት። በሚቀጥለው በሌላ ቪዲዮ የምንገናኝ ይሆናል። እስከዛ ግን ቸር ሰንብቱልኝ። ቻው።